ክብር ሁሉ ለኢየሱስ ይሁን። ትላንትና በጣም መንፈሴ ላይ ያው ድንገት የተከናወኑ ፕሮግራሞች አንዳንድ ሰው text እያደረገ ያስቀኛል በጣም። ጌታ ይመስገን። ትላንትና በጣም አንድ ጸሎት እንድንጸልይ እፈልጋለሁ። ይህን ጸሎት ነገ እንድንጸልየው እፈልጋለሁ። በጊዜው so ደፈር ምናምን እና እዚህ ሚዲያ ላይ የምናወራቸው ነገሮች አስቡት። አራት በአራት በሆነ church ውስጥ መወራት ካልቻለ እዚህ መወራት ከቻለ እግዚአብሔር ነው ማለት ነው። ምክንያቱም መወራት ያለበት church እንጂ እዚህ ቦታ ላይ አይደለም። I mean logically አያስኬድም። የምናወራቸው ነገሮች ስለ መደፈር፣ abortion ምናምን እነዚህ በጣም የሰዎችን ሕይወት በጣም ውጥንቅጥ ያወጡ ነገሮችን ነው እያወራን ያለ ነው። እግዚአብሔር ደግሞ በዛ ሰዎችን ነፃ እያወጣ ነው። ክብር ሁሉ ለኢየሱስ ይሁን። ትላንት ግን ከአስራ ምናምን ዓመት በፊት እግዚአብሔር ያለማመደኝ አንድ ስርዓት ነበር እና እሱን ጌታ remind አድርጎኝ ወደዛ ነበር የሄድነው። ትዝ ይላችሁ እንደሆነ ጌታ picture ኡን ያሳየኝ ነበር። Picture ኡ ምንድን ነው? ሚላት yes አቴ ማሚዬ ከሌለ እሱን እንትን ልልና ታውቃላችሁ፣ እኔ ካሜራ በማይከፍት ሰው እንደ ጭንቀት ምናምን ይይዘኛል። በጣም ጭንቀት ይይዘኛል። በጣም ይጨንቀኛል። ካሜራ ማይከፍት ሰው ክፈቱ። እኔ ወርዳለሁ ምናምን አትበሉ፣ ክፈቱ። ሜላት ካለሽ ግቢ፣ ሜልዬ ግቢ፣ ሜልዬ ግቢ። Yeah እሰይ እሰይ፣ ዲቦ እሰይ፣ ጌታ ይመስገን። ሚላን አስገቧት። So በጣም በጣም የሚያስፈራ ነገርና experience ማድረግ እዚህ ውስጥ ያለን በጠቅላላ ጌታ ትላንትና ሲያሳየኝ I was so so touched። ምክንያቱም ትላንትና ሚላ ምናለች? ላነሳው አልፈልግም፣ ስለ መደፈር ስናወራ ላነሳው አልፈልግም፣ እምፈራው part ነው። በጣም ብዙዎቻችን የተከደኑ ጨለማዎቻችን እንዳሉ እንዳትረሱ። በጣም በተለይ ካደግንበት environment ከመጣንበት፣ የሚገርማችሁ ሲያትል ላይ ስለ መደፈር እግዚአብሔር ነግሮን እየጸለይን እያለ አንዲት እናት ቆሙ ማለት ነው። ቆመው እያለቀሱ ነው እና መንፈስ ቅዱስ ጉባኤው መጥቶ እየባረከው ሰዎችን convince እያደረጋቸው እያሉ ከ40 ዓመት በፊት የተደፈርኩት ትዝ አለኝ። እኛ ሴትየው እዚህ ካሉ አላቅም፣ አሁን ካሉ እንኳን ሲያትል ላይ የነበራችሁ ሰዎች yeah okay፣ ሚኪ ያለ Body of Christ፣ ሌላ ሲያትል ላይ የነበራችሁ፣ ሲያትል ላይ ሲያትል ኮንፈረንስ ላይ የነበራችሁ okay፣ ዲቦ ነበረች። Yes, so ምንድን ነው ሀረግዬ፣ thank you so much። Okay, yes መቅድዬ፣ so ሜርሲ ከ40 ዓመት በኋላ፣ guys, listen to me፣ ከ40 ዓመት በኋላ ጌታ remind አደረጋቸው። አንዳንዶቻችሁ ለምንድን ነው ጌታ ያለፈውን ነገር remind ስታደርጉ ትላላችሁ ማለት why ለምን መንፈስ ቅዱስ remind አደረገ የማይጠቅም ከሆነ ምንም ነገር ከሌለው ሰው። Even እኮ በሕክምናው ዓለም scientifically ምንድን ነው በሕክምናው ዓለም ሰው ታውቃላችሁ የ Supreme Court ላይ judge ለመሆን ወይም ዳኛ ለመሆን ስትፈልጉ 40 ዓመት ወደኋላ check ያደርጋችኋል background ኣችሁን። Can you imagine? ተደፍራችሁ ከሆነ ደፍራችሁ ከሆነ ይሏችኋል። እያወራችሁ ያለው አንድ ሰው በልጅነቱ በዛ እድሜው ከደፈረ ወይም ከተደፈረ አሁን ላለበት የዳኝነት ፍትሃዊ መስጠት ፍትህ መስጠት አይችልም። ሊያዛባ ይችላል። ምናልባት anger ሊኖርበት ይችላል ይላል። ለምሳሌ በወንድ የተደፈረ ሰው ወንድ ላይ ሲመጣ ፍርዱ ጤነኛ ላይሆን ይችላል። በሴት የተደፈረ እዛ ላይ እንደዛ ፍርዱ ጤነኛ ላይሆን ይችላል። ሳታውቁት አንዳንድ ሰዎች panic ውስጥ ይገባሉ። ለምሳሌ የተደፈረ እህት ያላቸው ሰው አይታችሁ ከሆነ ሴት ስትጠቃ ካየ እጁን መሰብሰብ ይጀምራል። ከየት ነው ያመጣው ይሄን ነገር? Because trauma ው attack ስለሚያደርገው ወንዶች ሁሉ ክፉ፣ ሴቶች ሁሉ የሚጠቁ አድርጎ ነው የሚያሳያቸው። የኔን life ላመጣላችሁ እችላለሁ። So አሁን ላለንበት፣ አሁን አርብ አርብ የምንማረው ትምህርት አለ አይደለ? አሁን ላለንበት የህይወት ስርዓቶቻችን 50% ዞር ብላችሁ ብታስቡ ያመጣናቸው ነገሮች አሉ። ከዛ ካመጣ ተውሰን ነው። Unless the word of God renew ካላደረገ mind ኣችንን የተሞላው ማንነት ነው እየፈለቀ የሚወጣው። ለዚህ ነው በአይምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ ብሎ ጳውሎስ ያለው። Renew ማድረግ አለብን፣ ማውጣት አለ። Ungodly የሆነ knowledge አይምሯችን ውስጥ አለ። Somebody born again ስለሆነ በአዲሱ ፍጥረት የህይወት ስርዓት ውስጥ ላይሄድ ይችላል። የሚያምነውን ሊኖረው ይችላል። አሁን still እግዚአብሔር መንግስት ውስጥ ገብቷል። በእግዚአብሔር መንግስት ውስጥ ያለውን በረከት ግን encounter ላያደርገው ይችላል። ለዚህ ነው የእግዚአብሔር ቃል የተጻፈልን። We have to dig, guys. The word of God is a light። የእግዚአብሔር ቃል ብርሃን ነው፣ ብርሃን ነው። እኔ እግዚአብሔር ቃል የተጻፈው መንግስተ ሰማይ ሊያስገባኝ ብቻ አይደለም፣ ኢየሱስም በዚህ ምድር ላይ እንድኖረው እንጂ። Come on, guys፣ እንደዛ ከሆነ መጽሐፍ አያስፈልግም። ዮሐንስ 3:16 ይበቃኛል እኔ በቃ። በፍጹም አይደለም። መንግስቱ እዚህ ውስጥ ነው የሚመሰረት። So ይሄ የኢትዮጵያ ቤተ ክርስቲያን የማትደፍረው topic ቢኖር በእንደዚህ አይነት በ abortion ከእንደገና ደግሞ በመደፈር ውስጥ በ family abuse በማድረግ ውስጥ ያሉትን ነገር ሁላችን ስለተጨማለቀን ማለት ነው። አሜን። ያልተሰበረ ስለ ማን ማንን ያነሳዋል? ሊያነሳው አይችልም። ትላንትና አይታችኋል። ማሌት ሚላት ለተነሳባት የህይወት በጣም ከባድ ጭንቀት ምንድን ነው የተፈጠረባት? እናቷ በ2 ዓመት ሞታ ስትመጣ የሰፈሩ ሰዎች እዛ ምድር ላይ በጣም gang ኦች የበዙ ሲባል አባት የሌላቸው ልጆች ሚረዳቸው የለም። ሲርባቸው ጎዳና ላይ ወጥተው ዳቦ ሲጠይቁ እምቢ ሲሏቸው ማህበረሰቡ ሲያድጉ ልጆቻቸውን ሲደፍሩ ልጆቻቸው ሲያለቅሱ ርኅራኄ የላቸውም። ምክንያቱም በልጅነታቸው መስታወት ዘግተንባቸዋልና። ይሄ በዓለማችን ላይ ከፍተኛ የ gang መፈልፈያ ሌጎስ ነው። እመኑኝ። So we have to አትፍሩት። አሁን ትላንትና ጌታ ያሳየኝ በጣም ጌታን ስባረክ ያደርኩበት አንድ ጥበብ ምንድን ነው? እንፈራዋለን። ያ የተከደነውን የተበላሸው ህይወታችንን በ relationship የተበላሸ ህይወት አለን። በጣም በትዳር በብዙ ነገር እሺ እንፈራቸዋለን። በኢየሱስ ስም አታንሳብኝ አንልም። ብዙ ጊዜ በጌታ እሱን ሰውዬ ስሙን አትጥራብኝ። እኔ I remember አንዳንዴ በዚህ inner healing ላይ deliverance one to one deal ሳደርግ ቁጭ ብዬ ሰዎችን ሳወራቸው የሚገርማችሁ abuse ያደረጋቸውን ሰው ስም ስጠራ የሚወድቁ ሰዎች ብዙ አጋጥመውኛል። ስሙን እዚህ ጋር ይዛችኋል። የሰውየውን ስም ለመጥራት ያቅታችኋል። Guys፣ ጨለማውን ከፈራችሁት ይከታተላችኋል። We have to deal። እንዳይከተለኝ የማደርገው መቆም አለብኝ። ጥበቡን ነው ዛሬ የምንማረው። ኢየሱስ በማቴዎስ ምዕራፍ 5 ላይ እንዲህ አለ፣ መስዋዕቱን አስቀምጥና ሄደህ ከወንድምህ ጋር ተስማማ። Don't forget that scripture። ከማን ጋር? መስዋዕቱን አስቀምጠ መባህን አስቀምጥና ሄደህ ከወንድምህ ጋር ምን በል። እኔ በጣም ነው የደነቀኝ። እሺ ጥያቄ አለኝ ለኢየሱስ ልጠይቀው። Okay, in scripture አለ ሰውዬው ከሞተስ? So forgiveness is not about the person። የምትጣሉትም የምትታረቁትም በልባችሁ ነው ቅዱሳን። የምንጣላበትም የምንታረቅበት ሰውየው በህይወት ሳይኖር ቀርቶ still ቂምና በጣም ጉዳት ውስጥ ልንቀጥል እንችላለን። ሰውየው ከሞተስ? መጽሐፉ ሂድና ተስማማ ካለኝ ካላገኘሁት ምንድን ነው ማደርግ? You see፣ አሁን ጥያቄው አንድ ነገር ነው። ጌታ forgiveness ን ያካሄደው ከልባችሁ ጋር ተያያዘበት መያዝ እንጂ እግራችሁ ላይ አይደለም። ለምን በሉኝ፣ እግራችሁ ሄዶም ልባችሁ ካልተፈታ still ሰው ላይ አቂማችሁ ልትመለሱ ትችላላችሁ። ሂዳችሁ አግኝታችሁት አፊቱ ቆርባችሁ ቀን የምትጠብቁላቸው የጎዷችሁ ሰዎች ብዙ ናቸው በዚህ ምድር ላይ ቀን የምትጠብቁላቸው። So how I forgive him ነው ጥያቄው። ይህንን ነው። እችን ጥበብ ስሙኝ። So ሁልጊዜ በጣም ስሙኝ። ሁልጊዜ በአይምሯችሁ አንድ ሰው ሲጎዳችሁ ሄዳችሁ deeply time ኡ ላይ ቦታው ላይ ስትገኙ የጎዳችሁ ሰው አይታችሁ ከሆነ የስሜታችሁ ማንነት መቀየር ይጀምራል። የልባችሁ ምት መጨመር። እናንተ እኮ እዚህ ከሆነ ያላችሁት፣ sorry፣ ይህንን ደጋግሜ ሳነሳው የተደፈራችሁበት ቦታ ሂዱ እስቲ። ያው ልባችሁ መምታት ይጀምራል። የጮኻችሁት ጩኸት ትዝ ይላችኋል። ያለቀሳችሁት እንባ፣ የለመናችሁት ልመና immediately brain ኣችሁ ላይ መምጣት፣ ሰውነታችሁ፣ ሀሳባችሁ፣ ስሜታችሁ ሊቀይር ይችላል። መንፈሳዊው ዓለም ላይ connect ያደርጋችኋል። ሀሳባችሁ በጣም ከባድ ነው። ልባችሁ በጣም ከባድ ነው። ለዚህ ነው ትላንት እግዚአብሔር የነገረንን ጥበብ ነግራችኋለሁ። ኢየሱስ አልፋ ነው፣ ኦሜጋ ነው። So God he's a future, present እና past ላይ አለ ጌታ። ክብር ሁሉ ለኢየሱስ ይሁን። That's the God we serve። እግዚአብሔርን እግዚአብሔር የሚያደርገው በአንድ ጊዜ ሁሉም ቦታ ላይ መገኘቱ ነው። ክብር ሁሉ ለኢየሱስ ይሁን። እኔ past ኤ ላይ በሐሳቤ እንጂ በ person ልገኝ አልችልም። ጌታ ግን past ኤ ላይ ቆሟል። Say አሜን በሉ አንድ ቅዱሳን አሜን። As a person ጌታ፣ praise God። As a person ኢየሱስ ጌታ ነው። As a person ጌታ ከ2000 ዓመት በኋላ ሄዶ መቆም ይችላል። ጌታ የጥላ መዘዋወር የለ። እኔ ዛሬ ላይ ነው ያለሁት። ትላንትና ያሞኛል። ትላንትናዬን በሐሳብ ነው መግባት የምችለው። ጌታ ግን ትላንትናዬ ላይ መቆም ይችላል። He can deal in my past ማለት ነው። That's the God we serve, guys። So አሁን እኔ ትላንትና ላይ ለመሄድ ግን ኢየሱስን ይዤው መሄድ መቻል አለብኝ። ጨለማውን ለመዋጥ ከፈለጋችሁ ትላንትናችሁ የፈራችሁ ትላንትና ላይ እናንተ ከቆማችሁበት ጀምሩና በመንፈስ ዓለም ኢየሱስን ይዛችሁት ሂዱ። አትፍሩት። ትላንት ብቻችሁን ነበራችሁ። ነገሩን deal ስታደርጉ፣ ስትደፈሩ፣ ስትደበደቡ፣ ድምፅ ሳይኖራችሁ ሲቀር አንዲት እህት ትላንት ስናገር ሰምታለች። አልጋ ስር ቤተሰቦቼ አስረውኝ ከአልጋ ብረት ጋራ ይገርፉኝ ነበር አለች። How በጣም painful ነበር አይደል? ስትመሰክር ትላንትና ጉልበት የላትም፣ ድምፅ የላትም፣ አቅም የላትም። ያንን deal ማድረግ አይችልም። ዛሬ ግን አቅም የሚሆናት ኢየሱስ አለ። ዛሬ ብርታት የሆናት ኢየሱስ አለ። ይኸውላችሁ ጌታ ይኸውላችሁ ልጄ የሞተበት ቀን deal ያላደረግኳቸው ችግሮች ነበሩ። እኔ በጣም ከባድ ስቃይ ውስጥ ነበር። አሁን በመንፈስ ሆኜ ጌታ ፊት ቆሜ እሱን ያዙልኝና አንድ በጣም የሚገርም anger problem አለብኝ። Okay፣ የ anger ችግር ነበረብኝ። በጣም ነው የምናደደው። ከዚህ በፊት ስናገር ሰምታችሁ ከሆነ አብዛኛው የመኪና ፊት መስታወቱ የተቀደደ ነው። ካያችሁ የአሊ መኪና ነበር ማለት ነው የፊት መስታወቱ። ምክንያቱም መሪውን አልፌ መስታወቱን በእጄ እመታለሁ። ሰው መምታት አልፈልግም። Anger ማለት ነው። እና ሁሉ ስንጠቅ ነው መኪናዎች። በጣም ነው የምናደደው። ስሙኝ በደንብ አድርጋችሁ። አንድ ቀን እኔ እንዳይደለው ገባኝ። Something is not right። ለምን መሰላችሁ? አሊ እንዳልሆነ ያወቅኩት ከተናደድኩ በኋላ መስታወቱን ከሰበርኩ በኋላ በእጄ ማብደው እኔ ነኝ። ለምንድን ነው የሰበርኩት? Why? Because I know አሊ has a kind heart። ልቤ ንጹህ ነው። መናደድ something ግን የማልቆጣጠረው ኃይል ያንን ነገር ለበቀል ሲነሳ አየዋለሁ። Anger ውስጥ ገብቼ አገኘዋለሁ ራሴ። ይኸውላችሁ በስጋችሁ ድካም የምታደርጓቸው ኃጢአቶች ወደ እግዚአብሔር ፊት ያመጣችኋል። መጽሐፍ እንደዚህ ይላል፣ እንደ እግዚአብሔር ፍቃድ የሆነ ሐዘን ወደ ንስሐ ያመጣችኋል አይደል? እንደ ዓለም ያለ ግን ወደ ሞት ያመጣችኋል ይላል። So ለካ ሐዘኖች ራሳቸው በጣም መጠርጠር አለባቸው። ከየት ተነስቼ ነው ያዘንኩት ብላችሁ እንደ እግዚአብሔር ፍቃድ እንደ አዝናችኋል ይላችኋል ጳውሎስ። ከዛስ ወደ ቅድስና ወደ ትጋት አምጥቷችኋል ይላል። እንደ ዓለም ያለው ግን ሐዘን እሱ ሞት አለበት። ራሳችሁን ለምን ተፈጠርኩ ያሰኛችኋል ያጠፋችሁት ጥፋት። ምክንያቱም enemy ያንን ያጠፋችሁትን ጥፋት ይጠቀመውና አንተ እኮ ድንጋይ ራስ ስለሆንክ ነው ይላችሁ። አንተ እኮ በምድር ላይ አትጠቅም፣ አንተ መቼም አትለወጡ። ከዛ ወዴት ያዘ? ወደ ሞት። ስለዚህ ጳውሎስ ሲናገር እሱ ምን አለ? እሱ የእግዚአብሔር ፍቃድ የሌለበት ነው አለ።
የለውም ጌታ እዛ። ይሄ እንደ ዓለም ያለ ነው። ወደ ሞት ያመጣሃል፣ ወደ depression ያመጣል። አንዳንዴ ማዘናችን ጥሩ ነው። ሰባኪዎች ራሱ አይለዩልንም። ይህ ሰውዬ በቃ ስብር ብሎ ሲል ኃጢአተኛ ነኝ እኔ ኃጢአት ሰርቻለሁ ብለ ሰውየው ሲል እኔ ጠረጥራለሁ። ጌታ ወዴት ነው ያመጣ? ወደ ንስሐ ወይስ ወደ depression? I wanna know the result። ብዙ ሰዎችን ያጣናቸው በዛ ነው። በቃ ተጸጽነሳሳን ነው ወይ ያለው? ወደ ጸሎት ነው ያመጣን ወይ? ወደ ቅድስና ነው ያመጣን ወይስ ራሳችንን ጠልተን ከማህበረሰቡ እንድንነጠል ነው ወይ ያደረገን? ወዳጅ ነው ወይ ያሳጣን? So ጸጸቶቻችን ሁሉ መጠርጠር አለባቸው፣ በእግዚአብሔር ቃል መፈተሽ አለባቸው። So what happened? እኔ በተናደድኩ ቁጥር መስታወት ሰብሬ የመኪናዬን መስታወት ከመታው በኋላ የሚገርማችሁ ሞባይል ሁላ ሰብራለሁ። ከዛ I'm tired, like, man, I'm tired፣ ጌታ እኔ አልቻልኩም ብዬ 15 ቀን ጾም ጸሎት ያዝኩኝ። ጌታ አልመለስልኝም። አንድ ወር ጾም አልኩኝ። እንቱን source ኡን ለማወቅ ጌታ ፊት ነው የምላቸው። I need to know what happened to me። እግዚአብሔር ሆይ አንዳንዴ እንትን ይሁን እግዚአብሔር ሆይ ምነው አሳልፈ ሰጠኝ አትበሉ። ምን እየተሆነ እንዳለ የችግሩን source መፈለግ መቻል አለብን። ጌታ key ውን ይሰጠናል። እስቲ አሜን በሉ አንዴ። ትዝ ይላችኋል እንትኑን በለሲቷን ረገማት ይላል እና ኢየሱስ ከሄዱ በኋላ፣ በነገራችን ላይ በለሲቷን ሲረግማት አልወደቀችም፣ ቆማለች በለሲቷ። ለካ ስሩን ነው የመታው ጌታ። መንፈሳዊ ዓለም ታውቃላችሁ፣ አጋንንቱም እግዚአብሔርም ዓለም እርግማን ሲመጣችሁ ስሩን መጥቶ ነው። ትስቃለህ እየሳክ ደስታ ግን እዚህ ጋር የለም። ስሩን ነው የመታብህ። ለዚህ ነው እዛ ጋር deal ማድረግ አለብን። The source የቱ ጋ ነው mess ያደረግኩት? ለመንፈሳዊ ድርቀቶች የቱ ጋ ነው? ትሰው ትስቃለህ፣ አለባበስ አሪፍ ነው፣ አሰባበክ አሪፍ ነው፣ ግን በሞትኩኝ የሚያሰኝ life ኖር ውስጥ ኑራለህ። ስለዚህ have to know where is the start፣ ይሄ problem የቱ ጋር ነው የተጀመረው? ስለዚህ ሲናገሩ ጴጥሮስ መጀመሪያ ያየው ዛፊቷንን አይብቀልብሽ ብሎ ኢየሱስ አለፈ ማለት ነው። እና ፒተርዬ ምንም አላወቀችም እና ሰላም ነው፣ ምንም አልተናም። ጌታ ግን spirit አደለ ሄዶ ስሩን መቶታል። እና ለካ ከምንጩ ጋር source ከሚያገኝበት የሚያፈራበትን ያንን የዛፉን connection ነው የመታው። That's it. Time ይፈልጋል። Is matter of time። መንፈሳዊ ዓለም ላይ ስትነኩ matter of time እንጂ መድረቃችሁ አይቀርም። እዛ ጋ ነው deal ማድረግ ያለብን። አንዳንዴ ቶሎ ስላልወደቅን አልወደቅም ማለት አይደለም። So ሄደን በጸሎት መፈለግ ያለብን የቱ ጋ ነው happen ያደረገው። ስሙኝማ፣ ሄደው ሲመለሱ ደርቃለች እና በጣም ጴጥሮስ ገርሞት ጌታ ሆይ አለ። አሊን አየሁት፣ በራእይ ነው ማየው። እየጸለይኩኝ በ5 ዓመቴ እናቴን የፊት ጥርሷን የጎረቤታችን ልጅ አውልቋታል። እንደ ሲመታት ቆሜ እያየው ነበር። And I was 5 እና strength የለኝም እና ቆሜ ምን አልኩት? እገልሃለሁ አልኩት። አላወራውም። ችን ፀሐይ ካስገባ እመኑኝ የሆነ ዓለም ተቆጣጥሮናል ማለት ነው። ከዛ ነው deliver መሆን ያለብን። ጳውሎስ ምን አለ? ተቆጡ፣ በቁጣችሁ ፀሐይ አይግባ። We have to find ከገባ ሰው አንድ ነገር ሲነካ ቤተሰቦቼ፣ የሚገርማችሁ ነገር በ5 ዓመቴ በዛ spirit ተጠቃው። በ10 ዓመቴ የእናቴን ባለቤት እንጀራ እናቷን በድንጋይ መትቼ ልቡን ጥየዋለሁ። ከዛ በኋላ እያደግኩ ሲሄድ ክርስቲያኖችን ገድዬ ጀነት የመግባት ፕሮግራም ነው የነበረኝ አርሲ ነገሌ ውስጥ። All about killing mind ያለው killing። የቱ ጋ ነው attack የተደረግኩት? When I was 5። አገኛችሁኝ? So have to deal። ለዚህ ነው መንፈሳዊ ዓለም ላይ ድንገት የተከሰተ ነገር የለም። ይሄ ቂምና ጥላቻ አንዳንድ ነገሮችን ይሄድ so ምንድን ነው የሆንኩት? ጌታ የዛን የረዳኝ የዛሬ 15 ዓመት ሂድና deal አድርጋለኝ when you are 5። አቤት አልኩት። አሊ ማስለቀቅ ነበረብኝ። አሁን ከኢየሱስ ጋር የቆመው አሊ ሕፃን ልጅ ሆኖ የተጠቃውን አሊ ነፃ ማውጣት ነበረበት አልኩት። ጌታ እኔ አልችለውም አልኩት። ያንም ማንነት እውቀቱም የለኝም። Deliver me, I have to take him back to my past ማለት ነው።
ኢየሱስን ይዤው መሄድ ነበረብኝ። ብቻዬን አልችለውም። ዛሬ እንድንጸልይ የምፈልገው ይሄ ነው። የምትፈሩት ዓለም የተጠቃችሁበትን ጌታ ያሳያችኋል። ያቺ ሴትዮ እንዲህ አለኝ፣ አሊ አለችኝ፣ እኔ የዛሬ 40 ዓመት ብላ እዛ ሲያትል የነበራችሁ ሰዎች ትዝ ይላችኋል። ቆማ ስትመሰክር ደነገጠን። በአስራ ምናምን 11 12 ዓመቴ ነው አጎቷን የደፈራት፣ አጎቷን የደፈራት፣ ደም በደም ሆኛለች። ሄድኩኝ። ከዛ ጊዜ ጀምሮ ልገለው ፈልገው ነበር አለች። ትልቅ ሴት ናት። አሁን ወደ 60 ምናምን ይሏታል። ልብ አድርጉ። Yes ዲቦ፣ yes, she was there። እንደዚህ አይነት ሁኔታ ላይ ያለበለዛ ስሙኝ፣ በጣም እንደው በጌታ ፍቅር ስሙኝ። በጣም ስወዳችሁ ስወዳችሁ ስሙኝ። በተለይ ልጅ አስተዳደጋቸው ላይ affect ያመጣል። በጣም affect ያመጣል። ልጆቻችሁን ሳታውቁት control ታደርጋላችሁ። በጣም ስሙኝ፣ ይህንን ነገር ስሙኝ። ልጆቻችሁን ሳታውቁት ይደፈራሉ ብላችሁ አትናገሩ። የሚሰጣችሁ መረጃ ግን ልጆቻችሁ abuse እንደሚደረግ። ስለዚህ ልጆቻችሁን ሳትወዱ በግዳችሁ control ማድረግ ውስጥ ትገባላችሁ። አትውጣ፣ አትግባ። Relationship ላይ trust ይጠፋባችኋል። የምታገኙትን ማንንም relationship ኦች ማመን ያቅታችኋል። ምክንያቱም by force ተጠቅታችኋል። ስለዚህ ልባችሁ reject ያደርጋል። ጓደኝነትን reject፣ ወዲያውኑ body ያችሁ respond ያደርጋል። ምክንያቱም የተጎዳ ማንነት ነው ያላችሁ። ወዲያው react፣ ምክንያቱም በልጅነት መከላከል ስላልቻልሽ፣ መከላከል ስላልቻል አሁን ስላደገ body አትሰጥ፣ በልጅነት የተጠቃው ይበቃል ይላል። ራሱ ነው react የሚያደርገው። ወዲያው መልስ ድብ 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 ይላል። ምክንያቱም የትኛው አለ ያኔ አቅም ሳይኖረት የተጠቃው የነፍስ part አሁን አቅም አግኝቶ aggressive ይሆናል። ዩ ካን ተች ሚ ኤኒሞር ትላለህ። መቼም አትጎዳኝም ማለት ትጀምራለህ። መቼም፣ ምክንያቱም የሚወድ የገዛ ልጆችን control ማድረግ ትጀምራለህ ማለት ነው። ልቤ እስከሚጠፋ ወዳለሁ ይላል። እናቶች ቅድምም በሐመርም ብላለች and I can tell what happened to her። ልነግራችሁ እችላለሁ እሷ ላይ ምን እንደተፈጠረ for sure። እዚህ ውስጥ ምሰሚኝ ከሆነ፣ እየሰማሽኝም ከሆነ እንዲነግራችሁ እችላለሁ። ልጆቻቸውን abnormal የሆነ control የሚያደርጉ ሰዎች I'm telling you ባይደፈሩ እንኳን የሆነ ነገር አለ የተከናወነ አይደለም። አምዬ የማወራው ነገር ስህተት አይመስለኝም። የማወራው ነገር practical life ስለማወራ ነው ደፍሬ የማወራው guys፣ life ስለማወራ ነው። So እዛ ጋር የተከናወኑት ነገሮች defend mechanism life ኣችሁ ይፈጥራል። ከዛ በኋላ ምትላችሁ no አልሰጥም ራሴ ልጆቼን ይሁላችሁ። Fake የሆነውን አስተዳደግ ልንገራችሁ። የልጆች አስተዳደግ እኔ ልጅ ያለ ልጆቼ መኖር አልችልም ምናምን ይላል። ትይዛቸዋል። ልጆቹ controlling ምን ሆነ ባላችሁን control ታደርጋላችሁ። I'm sorry to say this, I'm so sorry ይሄንን ስናገር ባላችሁን እንዳይወጣ እንዳይገባ ታደርጋላችሁ። እናንተ የሚመስላችሁ ያፈቀራችሁ ነው። አይደለም፣ አይደለም። ፍቅር እረፍት ነው። ጌታን ፍቅር እረፍት ነው። ፍቅር trust ነው። ሂዱና ቆሮንቶስን አንብቡ። Trust ነው። እፉ ነው የምትሉት። ክብር ሁሉ ለኢየሱስ። ታርፋላችሁ። የላችሁማ የተጠቃ ማንነት የላችሁ። ዩካንት በቃ ሲያወራ የማዳመጥ እድል ትሰጣላችሁ። ምን ሊል ፈልጎ ነው ማሰብ ይጠፋባችኋል። ምን ሊል ፈልጎ ነው የመጣው? ከዛ ነው rejection ነው guys፣ rejection ነው። ፍቅራችሁን መግለጥ የምትፈልጉት በ force ነው። That's what happened to us, guys. So ፍቅር አንዳንዶቻችሁ ደግሞ አንተ ምን ቢላችሁ ይህንን ከመንፈሴ ነው የምትሉት። ገባችኋል? Like ኧረ ኧረ ስንቴ ተሸወድኩኝ ነው የምትሉት። Mechanism ኡ ይፈልቃል ከዚህ ውስጥ ማለት ነው። What happened ስትሉ because in the childhood something happened to you, that's why, that's why, guys. በጌታ ፍቅር ልለምናችሁ ቅዱሳን፣ በጌታ ፍቅር ልጠይቃችሁ፣ ልጆቻቸውን አስረው ቤት ውስጥ ያስቀመጡ ሰዎች አውቃለሁ። ልጆቻቸው አስረው እንደዚህ ይሉኛል። በአበሻ ተረት አለ፣ ፈሪ ለእናቱ ነው፣ ስለዚህ ይቀመጥልኝ ይላል። እኔ ጥያቄ እና ልታገቢው ነው ወይ ያሳደገሽ? I'm sorry ስለው ግን ትክክል ነኝ። አሜን፣ ትክክል ነኝ። እንዴ አሳድጋችሁ እኮ ለሰው ልድሩት ነው። አገኛችሁ አሳድጋችሁ እኮ ያንን ልጅ ወይም ያችን ልጅ ያሳደጋችሁትን አካል ለሰው ነው የሚሆነው። ስለዚህ እናንተ ማታገቡት ከሆነ በእናንተ ሁኔታ ልጁ ማደግ የለበትም። መጽሐፉ እንደዛ ነው የሚለው። ሁሌ የምትሰሙት ቃል አለ። ልጅህን በምትሄድበት መንገድ ምራው አላለም፣ በሚሄድበት እንጂ። መላቀቅ አለበት ልጅ፣ ንቅል ብሎ መውጣት አለ። በሚሄድበት፣ በምትሄድበት አይደለም፣ በሚሄድበት። እስቲ በሉ ከኔ ጋር፣ በሚሄድበት በሉ፣ በሉ ከኔ ጋር፣ በሚሄድበት፣ በሚሄድበት። He has a destiny. He has his own destiny. የራሱ እግዚአብሔር የጻፈለት ያዘጋጀለት ማንነት አለ፣ destiny አለ፣ የወሰነለት ቦታ አለ። እኔ ባላደራ ነኝ ለልጄ፣ ለልጄ ባላደራ ነኝ። ነግሬያቸዋለሁ። በጣም ወዳት ልጄ ቲሚራ እንዲህ አለች፣ አባ አለች፣ በጣም ጉድ ያረኳትን እዚህ ሚዲያ ላይ ተናግሬያለሁ። ልባችሁ ውስጥ እንዲቀረቀር እፈልጋለሁ። የእውነት እንዲህ አለችኝ፣ Dad አለችኝ፣ you know what፣ በጣም smart ናት። በጣም በጣም፣ ያው አቢ friend ዷ ናት ታውቃለች። በጣም genius ምን ብትለኝ ጥሩ ነው። አባ አለችኝ ወይ ስላት ማገባውን እኮ አንተ እንድትመርጥልኝ ነው የምፈልገው አለች። አዋ ይሄ አልኩኝ ማለት ነው። መጀመሪያ man, like, I'm just old፣ በቃ old school ሆን ማለት ነው። ቤተሰባችን እንዴት ድንቅ ነው አልኩኝ ማለት ነው። ልጄ እኔ የምመርጥላትን ልታገባ ነው። ምን አይነት በረከት ነው በእኔ፣ በቃ በአባቷ እንትን ስር ናት ብያልኩኝ። ጌታ እንዲህ አለኝ፣ አይደለም control አርጋት እኮ ነው አለኝ። ለካ እትት ብዬ ነው manipulate አድርጊያት እንጂ አሳምኛት አይደለም። ለካ እኔ አቅልሻለው በጣም ሲበዛ ለካ ልጅቷን ምን አድርጊያት አለው ያንተ ምርጫ። ደነገጥኩኝ። ያንተ ስራ አይኗን መክፈት ነው፣ የኔ ስራ እሷን ማሳደግ ነው አለኝ እግዚአብሔር። ለካ I did something wrong። ምን ማድረግ ጀመርኩ? Wow ቲም አልኳት። እኔ አንድ ነገር ነው ማድረግ ምንድን ነው ማድረግ ያለብኝ? በምትሄድበት መንገድ ነው wisdom መስጠት። ከዛ እንዲህ አልኳት፣ ስታመጪው አይልሻለው እንጂ እኔ ይዤልሽ አልመጣም አልኳት። አባ ለምን አለች ማለት ነው። ምክንያቱም by default እኔን ይኸውላችሁ እናቴ አላሳደገችኝም። በደንብ አድርጋችሁ ስሙ። አባቴ አላሳደገኝም። አክስቴ ነው ያሳደገች። በደንብ አድርጋችሁ ስሙ። መጥፎ አስተዳደግ ነው ያደግኩት። So ልጆቼ ሲወለዱ የመጀመሪያ ነገር ያደረኩት ነገር ምንድን ነው? ዘመዶቼ የሌሉበት ቦታ ነው የወሰድኩት። እኔ ግን አውቄ አይደለም፣ አውቄ አይደለም፣ ፈልጌ አይደለም፣ እንዲያዩዋቸው አልፈለኩም ቤተሰቦች መቼም። ከዛ ልጆችን ላክ ስባል አልክም። ለምንድን ነው የምልከው አልኩ። አውቄ ጌታን አውቄ አይደለም፣ መጥፎ ናቸው ምናምን ብዬ አይደለም። ለካ system ኤ corrupt ሆኗል። በቤተሰብ በቃ I didn't forgive them፣ ይቅር አላልኳቸው። Corrupt ሆኗል mind። እና እንያቸው ሲሉ ፎቶ ልላክላችሁ ብዬ ፎቶ አልክም። የተንኮሌ ተንኮል። ልጆቼ ይህንን ይመስላሉ ሲወለዱ ይሄ ነበሩ ፈልጌ አይደለም። እና ባለቤቴ like እኔ የምልህ ምን ችግር አለው አድረው ቢመጡ ሲል ምን ችግር አለው ሄደሽ አንቺ አድረሽ ብትመጪ አልኩት። ሰው ሚስቱን ይልካል። ሰው ሚስቱን ይልክ ሰው ነው። ሰው ሚስቱን እኮ ነው መደበቅ የነበረበት። How I was corrupt ማለት ነው። Fear ማለት ነው guys፣ fear, because I was tortured when I was kid። ቤተሰቦቼን ዘሮቼን ማመን አቃተኝ። Exactly, አልቻልኩም። እመኑ ማትመኑ ባለቤቴን ደሟን ጨርቋን አጥቤ every ነገር ያራስኳት እኔ ነኝ። ቤተሰብ አልፈልግም። ወጥች ገንፎ ለመጀመሪያ ጊዜ ሳቁ። ምን አለባችሁ? ገንፎ እንደዚህ ብዬ የምጠላውን ገንፎ የሰራሁት ራሴ ነኝ። ለምን ሲባል ማንም እንዳይመጣብኝ። Are you with me, guys?
You see how እንዴት አድርጎ እንዳሳደገኝ ጌታ በቃሉ ብርሃን እስኪያበራልኝ ድረስ አልነበርኩም እኔ ማለት ነው። እግዚአብሔር ስጉድ አደረገኛ። አሜሪካ አውጥቶ እኔና ልጆቼ ነጠለን። ሲነጥለን ለካ እኔ control የማላረጋቸው የማላሳድጋቸው የእኔ ባላደራነት ነው የታየኝ። ወይኔ ነው ያልኩት። አሁን ቤት በኩል ላሳድጋቸው እንዴት mentor ላድርጋቸው? You know what I'm saying? ለካ ungodly soul tie ውስጥ ገብቼ ሞቼ ነበረ guys። መራቄ ለእኔ በረከት ነው የሆነው። ክብር ሁሉ ለኢየሱስ። በጣም ነው ምላችሁ እግዚአብሔር ጌታ ያ እንኳን በልጆቼና ባለቤቴ ዘገዩ፣ እንኳን አልመጡ አልመጡ። እመኑኝ ልጆቼ መንፈሳዊ አይሆኑም ነበረ። ጌታ ምስክር ብዬ ጌታ እንዲህ አለኝ፣ እኔን አሁን የሚፈሩበትን ፍርሃት መቼም አይፈሩም ነበር አንተ ብታሳድጋቸዋለህ። ምክንያቱም እኔ ስላሴ ሆንላቸው ነበር። እመኑኝ አብ ሆን ነበር፣ ወልድ መንፈስ ቅዱስ ሆኜ አሳደ ነው መሆንላቸው። I will control them the whole day life. I'm telling you ወንድ እንዴት እንደሚረብሽ አውቃለሁ። ስለዚህ አልሰጣቸውም አሳልፌ፣ ግን ለሰይጣን መስዋዕት አደረጋቸው ነበር። ጌታ ጀግና አይደለ? እኔ አንተንም ልጆችህን እንፈልጋለሁ ብሎ ነጠለንም። እያመመኝ 6 ወር ነው የታመምኩት ከልጆቼ መለየት። I was in the pain because of my kids። አመመኝ ነው ምላችሁ። እኔና ጌታ እናውቃለን። የእግዚአብሔር የእጅ የጥበቡ ስራ የገባኝ ከ6 ዓመት በኋላ ነው። ባነንኩኝ man, you are so wise አልኩት ጌታን፣ አንተ wise። ምክንያቱም ልጆቼ ጠዋት ተነስተው ኢየሱስ ሲሉ ከሰዓት ጌታን ሲወዱልኝ ምናምን man, this is what I want፣ ይሄ ነው dream ኤ። እግዚአብሔር እንዲህ አለኝ፣ አታመጣው ነበር፣ you will control them። እመኑኝ እመኑኝ፣ I'm the controller አደርገው ነበር። ሽንት አላሸናቸውም። ሽንት ነው ብላ አላሸናቸውም፣ አላብደብደብ because I was attacked። ከነጠለኝ በኋላ ግን አስተማረኝ እግዚአብሔር። ነጥሎ ነው ያስተማረኝ እግዚአብሔር። አንዳንዴ ብቻችሁን ሲያደርጋችሁ እድሉን ተጠቀሙ ለመብሰል። ሳታገቡ ስትዘገዩ እድሉን ተጠቀሙ። አንዳንዶች አፍጠው ያዩኛል። ተጠቀሙ እድሉን። እግዚአብሔር ሳይሰጣችሁ ሲቀር okay, how I can manage፣ እንዴት ነው ከ fear እምወጣው ነፃ እጄ ሳይገባ? እኔ እኮ አንዳንዶች ይገርመኛል። ሳያገቡ ይቀራሉ ለሚያገቡት። ይህ ምን አባቱ እየሰራ ይሆን ይላሉ። አልተዋወቁትም እኮ። Okay፣ አልሰማችኝም፣ አልሰማችኝም። ያም አላገቡትም። ሰውየው እኮ እንትን ዘርፈነሽ ይሁን ስሙ ዘርፍ ብቻ ብቻ የሆነ ዘለቀ ይሁን ዘለቀባቸው ይሁን idea ው የላቸውም። አሁን ምን አባቱ እየሰራ ይሆን? አሁን የት ነው ያለው? አሁን በዚህ ሰዓት እኔ አጋጥሞኛል። ጌታ what happened? ምን ተወልዷል አልተወለድም? የት ነው ያለው ይሄ ሰውዬ? ስለዚህ ቀልድ ይመስላል አይደል? Trust me፣ ይህን እኮ እኔ ራሴን ጠብቄለት በቅድስና ምንም ኃጢአት ሳልሰራ ምን አባቱ ይሄው ጌታን ፈርቼ እየተቀመጡ መድኃኒዓለም ሳታይው እንደዚህ ያነደርሽው የመጣ ጊዜማ አለቀ ማለት ነው። በአለቀ ማለት ነው። እዚህ ታጠቡ መጀመሪያ። Wash from your past. Be ready at the body of Christ. Bride ዋን እኮ ንጹህ ያደረጋት ኢየሱስ እኮ ሊያገባት ያለው ሙሽራ እኮ እየጠበቃት ያለው እስኪያነጻት ድረስ ነው። የፊት መጨማደድ እንዳይኖረው። እስኪ አንዴ አሜን አሜን አሜን። Praise God, ሃሌሉያ። ሊያገባት ያላትን እኮ ነው። That's the picture of the marriage አይደለም እንዴ? ኤፌሶን ምዕራፍ 5 ላይ የሚለን ያችን bride ዋን የፊት መጨማደድ እንዳይኖርባት ራሷን እንድታጥብ በመንፈስ ቅዱስ አማካኝነት እየጠበቀ ነው ያላት ሊያገባት ያለ ጌታ። እንዲሁም ልታገቡ ባለበት ጊዜ you have to use your singleness to clean yourself. Come on. በሌለበት ዓለም ትዳር ውስጥ አትግቡ። አሁን እኮ አንዳንዶቻችሁ አግብታችኋል፣ ሰውየው ግን የለም፣ ግን ባለትዳር ናችሁ። You control your manage in your mind every ነገሮች ጨርሳችኋል። እዚህ ጋር በነገራችን ሴቶች ባል ናችሁ፣ ባሎች ደግሞ እህት ሆናችኋል። እዚህ ውስጥ mind በማድረግ እኔ ሲመጣ እንዲያርጌም ራራሮራ ምናምን ብለህ you just picture him the person because soul ኣችሁ healed ስላልሆነ ነፍሳችሁ healed ስላልሆነ እንዴት manage ማድረግ እንዳለባችሁ። ሲጀመር ሴት ከሆንሽ manage ሊያደርግሽ ነው የሚመጣው። አንቺ ስራሽ መጽዳት ብቻ ነው። እስኪ አሜን በሉ፣ አታፍጥጡብኝ። አይደለ? ኤፌሶን ምዕራፍ 5 እሷ ልትቀደስ እሱ ሊመጣ ነው እኮ አይደለም? እስኪ አሜን በሉ በጌታ። እንደዛ እኮ ነው የእሷ ስራ to clean። ምክንያቱም the boss when he come, I'm not calling the boss, but he's the head, ሲመጣ easily ነው flow የሚያደርገው ማለት ነው። አሁን ግን ከብዳችሁ ነው የምትጠብቁት። እንትን ያለው እንትን የሆነ ምናምን ብላችሁ heavy ሆናችኋል። እንትን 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 በዛ በጣም heavy ስለሆናችሁ ሲመጣ አያንቀሳቅስም፣ እናንተ ታንቀሳቅሱታላችሁ። The church, she has to be ready, clean እየሆነች። እስኪ በጌታ እህቶች ብቻ አሜን በሉ። አንድ አሜን፣ አሜን፣ አሜን። Come on, አሜን፣ አሜን። ጌታ ይመስገን። አሜን። ቅዱስ አሜን። ሃሌሉያ፣ አሜን፣ ሃሌሉያ። ንጹህ የሆነች ነው ሴት መጠበቅ ያለባት። ወንድስ እየተገዛ ለጌታ። ታውቃላችሁ፣ ኤፌሶን ምዕራፍ 5ን corrupt ያደረጉ ባለትዳር አስተማሪዎች ምናምን አሉ። ትገዛ ተብሎ ተጽፏል ምናምን ይላል ማለት ነው። የእኔ ጥያቄ እኮ እንትኑ ስታየው መጽሐፉን የክርስቶስ ራስ እግዚአብሔር ነው፣ የወንድ ራስ ደግሞ ክርስቶስ ነው። ከዛ በኋላ ነው የሴት ራስ። እና አንተ ያልተገዛውን እሷ እንድትገዛልህ ከሆነ slavery ነው ማለት ነው። ስለዚህ መጽሐፉን በትክክል የምንተረጉመው ከሆነ አንተ ተገዝተሃል ወይ ነው ጥያቄው። አንተ ያልተገዛለትን ያንን ማንነት ሳትይዝ እዚህ ጋር ተገዙልኝ የሚል አታጨናብሩ ለማለት ያህል ነው፣ እንደው context ኡን ለመጠበቅ። ወንድ መገዛት አለበት። ምክንያቱም head ነኝ ካልክ አንተም head አለ አይደለ እንዴ? ኢየሱስ ምንም አምላክ ቢሆን ለአብ ተገዝቶ ነው ያለው። He's under the Father. So who are you now? You tell me. አንተ ለምንድን ነው እንዲህ ያላረግሽው ብለህ ትላታለህ እሷ ማለት ነው። ጥያቄ እኔ ማቀርብ ለአንተ ተገዝተሃል ወይ? So ያንን flow ካልጠበቀ slavery ነው የሚሆነው ማለት ነው። You are mess something. So እንዴት ነው ሚስት የምትገዛልህ? ምክንያቱም አንተ አልተገዛልም። ያልተገዛ ሊገዛ በፍጹም አይችልም። ያንን flow መጠበቅ አለበት ማለት ነው። Are you with me, guys? So እህቶች የምነግራችሁ ነገር ወንድሞችም clean እናድርግ past ኣችንን፣ የተጎዳንባቸውን እነዛን ዓለም እናንጻቸው፣ እንቀድሳቸው። እንቀድሳቸው in essence ምንድን ነው? Corrupt ከሆነ emotional attack ነፃ መውጣት መቻል አለብን። እዚህ Supreme Court ላይ ባለፈው አንድ ሰው ትራምፕ ነው የመረጠው እና ሲመርጥ ልጅነቱ ላይ በጣም እኮ ያስቃል። ትምህርት ቤት ውስጥ ምግብ እየቀማ ይበላ ነበር ተብሎ ተጣል። የዛሬ 80 ዓመት ማለት ነው። የዛሬ 80 ዓመት kindergarten ውስጥ የተማረበት ትምህርት ቤት ውስጥ አመፀኛ ነበር፣ ለአስተማሪው አይገዛም። እንዳም ሲባል ታዲያ አሜሪካ ሕዝብ ላይ በቀላሉ ፈርዶ ፍርድ ያዛባል ተብሎ አቆሙት። ልጄ ላሙሄል ወይ ወይን ጠጅ መጠጣት ለነገስታት አይገባም፣ ጠጥተው ሕግ ያዛባሉና አለ ምሳሌ ምዕራፍ 31 ላይ። አይገርማችሁ? ኃጢአት ነው አላለም ወይን መጠጣት፣ ሕግ ያዛባሉና፣ ስለዚህ እንዳትጠጡ፣ ለምን ፍርድ ታዛባለ። I hope እየሰማችሁኝ እንደሆነ አምናለሁ። So አሁን ምንድን ነው ኃጢአት አይደለም፣ corrupt የሚያደርገን any system ኦች disconnect ማድረግ መቻል አለብን ማለት heaviness የሚፈጥሩብን። So ልጆቻችን ለምን ተጎዱ፣ relationship ኣችን፣ ይህንን እንድታዩ በእግዚአብሔር ፍቅር እጠይቃችኋለሁ። So what is አሁን solution ኑ ምንድን ነው? Let's take him Jesus፣ ኢየሱስን ወደ ኋላ ይዘነው እንሂድ የተጎዳንባቸውን ዓለም። እኔ አሁን ብቻ አይደለም፣ this week fast አድርጉ፣ ጹሙ በእግዚአብሔር ፊት ለፊት። እግዚአብሔር ፊት ብቻ አታውሩ፣ እሱ መጨረሻችሁ ላይ ያውራ። Deal አድርጉ። በጌታ ፍቅር ልለምናችሁ ልጆቻችሁን ቅድም እንዳለችው ሀመር በቃ ለማልቆጣጠረው ፍቅር አለ ፍቅር አለ የምትሉ controlling ነው እናንተ ፍቅር የቃላት ጥይት interpret ሳደርገው ማለት so በጣም የሚደረጉ ነገሮች ይሄን ሳምንት እንድታወሩ ሳይሆን እንዲያወራችሁ ፍቀዱለት ለጌታ። ጌታ ሆይ deal አድርግ፣ እንሂድ በሉት ጌታን። አትፍሩ። አልፈራም በሉ አንዴ፣ አልፈራም። በጣም ያማል፣ እመኑኝ፣ ጌታን ያማል። የተደፈሩ ሰዎች፣ abuse ስትደረጉ ያደጋችሁ ሰዎች ያስፈራል መሄድ ወደኋላ። ግን እመኑኝ፣ ቤታችሁ ሆናችሁ ይዛችሁት ሂዱ ኢየሱስ። ጌታ አይ ካንት በሉት። ጌታ አይ ካንት። ወይኔ ይውላችሁ ልቤ ይመጣ። አሁን እንኳን ደነገጥኩኝ። ጌታ እያስታወሰኝ ነው ያለው። አንድ ጊዜ አያቴ ሁለት እግሬን በእግር ብረት አስራ፣ እግሬን እንደዚህ እጄን ከኋላ አስራ፣ ወንድሜ ባጠፋው ማለት ነው፣ እኔ ባጠፋሁት አይደለም። በጣም ሯጭ ስለነበርኩኝ መኝታ ቤት 3 ቀን አስቀመጠችኝ። አሁን እያወሯቸው ነው ትዝ ያለኝ። I have to take him Jesus in the ልቤ መታ ትዝ ሲለኝ። አሁን እኮ አሁን አያቴ በጣም ደክማለች እኮ አይደለም? አዎ ደክማለች እኮ፣ የላትም። አሁን እኮ ዘልዬ መውጣት ይችላል። ግን you see ነፍሳችን እዛ ጋር stuck አድርጓል፣ ይወስደናል እዛ ቦታ ላይ። So አሁን እዚህ ጋር አንዳንድ መንፈስ ቅዱስ remind ሲያደርጋችሁ ልባችሁ ሊመታ ይችላል። Man፣ እንዴት ነው ያለፍኩት? No, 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 no፣ አላለፍከውም። ሸሽተኸው ሊሆን ይችላል። ካለፍከው freedom ነው ያለ። ከሸሸው ግን ትደነግጣለህ። ልድገመው፣ ልድገመው። የሸሻችሁት ነገር still ያስፈራችኋል፣ የሚያገኛችሁ ስለሚመስላችሁ። ያሸነፋችሁት ነገር ግን victory ነው የሚሰማችሁ፣ ድል ይሰማችኋል። So past ላይ ያለፋችሁበትን ዘመን ሁሉ ድል ካልተሰማችሁ ሸሽታችሁ እንጂ አሸንፋችሁ አልመጣችሁ። ማሸነፍ ከፈለጋችሁ ከኢየሱስ ጋር ተጓዙ፣ ወደኋላ ሂዱ። So this week በእግዚአብሔር ፊት እንድንጾም ፈልጋለሁ። በእግዚአብሔር ፊት ጹሙ። የምትጾሙት ግን past ኣችሁን deal ለማድረግ ነው። ምክንያቱም አሁን እያጸዳን እንጸዳለን። በተለይ አርብ፣ ሮብ ምናምን በምንማራቸው ungodly soul tie እንማር የለ እንማራለን አለ እንገባለን። ትዝ ይላችኋል ሉቃስ ምዕራፍ 6 ላይ ቁጥር 47 ላይ አጥልቆ የቆፈረን ልባምን ሰው ይመስላል። እሱን ነው እያደረግን ያለ ነው። አጥልቀን ነው መቆፈር ያለብን past ላይ ሄደን ኢየሱስን መሰረቱን ለመጣል ማለት ነው። አሜን። አንድ ሰው መጥቶ እንዲህ አለኝ፣ እኔ አልዳንኩም ወይ አለኝ። ምን ነው አልኩት። በጣም ደንጋጣ ነኝ እኮ ፈራለሁ ነገን አለኝ። No፣ አይ ድነሃል እኮ አልኩት። ነገ መፍራት ከመንግስተ ሰማይ አያቆምም፣ ግን እንደፈራ ለዘላለም ከምትኖር በእግዚአብሔር ቃል ብርሃን ለምን ነጻ አትወጣም? Are you with me, guys? So አሁን የመስቀል ላይ የተሰራውን ስራ የሚያቆማችሁ ነገር የለም። ምንም እርግማን፣ ምንም አይነት አመፅ ሊያቆማችሁ አይችሉም። ጸድቃችኋል። ሃሌሉያ። ተወልዳችኋል። ዳግም የእግዚአብሔር ልጆች ናችሁ። ይህንን እንዳትረሱ። ለዚህ ጠንካራ ምስክር የሚሆነን ጳውሎስ ነው። አንደኛ ቆሮንቶስን አይታችኋል። ከእንጀራ እናቱ ጋራ ምናምን አመፅ ተሰርቶ ሲጀምርላቸው እንዲያለ ለእግዚአብሔር ቤተ ክርስቲያን በቆሮንቶስ ላለች አደለ በእናችሁም you are rich in Christ ብሎ ነው የጀመረላቸው። ግን ጨለማ ውስጥ ነው ያሉት፣ ከባድ ዱላ እያለባቸው። ጳውሎስ ድንቅ ነው። መዳናቸውን የማይነካ ነገር አድርጎ መሰረታቸው የሚነቀንቅ አይኖር። ምንም አይነት ጨለማ፣ ምንም አይነት አመፅ፣ ምንም አይነት ያለው መግቢያ እንጂ የለው። ሲኦል ከገባ ሰው አይወጣም። ማዝዬ mute አድርጌ የኔ እናት። Praise God. Mute አድርጌ። ወጥቶ አያውቅም ነው የምላችሁ እኮ። ኢየሱስ ግን ታውቃላችሁ ወንጌልን ገብቶ ሰበከ። ለመጀመሪያ ጊዜ በር አበጅቶለታል ጌታ። መውጫ የሌለበት ዓለም ገብቶ መውጫ አበጅቷል። የትም ብትገቡ ትወጣላችሁ። I'm telling you guys። የእኔ ጥያቄ ደህንነታችሁ ልጅነታችሁ ላይ አይደለም። ልጅነታችሁ የሚገባችሁ ነፃነት እንድትኖሩ እንጂ። ልጅነት በትምህርት አይመጣም፣ በእምነት ነው። ሲያምን በሉ በደንብ። ክብር ሁሉ ለኢየሱስ ይሁን። Praise God። በተሰራው ስራ ነው የሚመጣ። አትደራደሩ። ይሄ curse ምናምን ምናምን የሚለውን I'm not that kind of teacher እንዲሆነ family እኔ ልንገራችሁ ዝርክርክ ብዬ እገባለሁ። ጌታ ይመስገን። በክርስቶስ ኢየሱስ የተከፈተውን በደሙ የተከፈተውን በር የሚዘጋብን የለም።
እኛ ጥያቄያችን እሱን እንድንጠራጠር የሚያደርጉ በሽታዎችን ነው መንቀል ምንፈልገው። ምክንያቱም ጌታ ከከፈለልኝ ዋጋ ለምንድን ነው enjoy ማላደርገው? Why not? Tell me. ኢየሱስ ነፃ ሊያወጣኝ በዚህ ምድር ላይ እሱ ከደቀቀልኝ ለምንድን ነው ማንም አልካፈለው? Come on ለምንድን ነው ኢየሱስ enjoy እንዳደርግ የፈለገውን ያንን የሰራልኝን ስራ enjoy ማላደርገው? በእሱ አትደራደሩ፣ ከሰይጣንም ጋር አትደራደሩ። መሰረት ይዘን ግን ኢየሱስን በሁሉ አቅጣጫ ጌታ ማድረግ ነው የእኛ ትልቁ ስራ። So that's the ultimate goal of the የሚለውን ማለት ነው። ሂድና ከባልንጀራህ ጋር አስቀድመህ ተስማማ ካለኝ ሄዳለው። እንዴት? In the spirit። አንድ ሰው ትላንት ጠይቃችሁኛል። ሰውየው እኮ የጎዳኝ ሰው ሞቷል። ታዲያ እኔ ከሬሳው ጋር እኮ አይደለም ጥያቄ፣ ከመንፈሱ ጋር እንጂ። በኢየሱስ ስም I forgive him that person፣ ሞቶ እንኳን ከሆነ ማለት ነው። Attack የደፈራችሁ ሰው፣ ያስጨነቀ እናት አባት ሊሆን ይችላል። የሞተን ሰው ይቅር የምንለው ሰው ይቅር አልልም፣ ማንም ይቅር አይለኝም። ይቅርታ ባለማድረግ ውስጥ እኔ ነኝ እንጂ የምታሰረው ያለው ነገር ትዝ ይላችኋል። የሚያደርጉትን አያውቁምና ይቅር በላቸው። ማን የተፈታ ይመስላችኋል? ጌታ ወይስ እነሱ? ጌታን የተፈታው እሱ ነው፣ ንጹህ የሆነው አንድ አመፅ ሳይኖርበት ነው ከማንም ጋር። ለምን? የተጎዳው እሱ ነዋ። ጌታ የተበደለው እሱ ነው። እስኪ አሜን። በጣም ቁልፍ እኮ ነው። የተጎዳው ማን ነው? ጌታ። የተሰቀለው ማን ነው? ጌታ። የተወጋው ማን ነው? ጌታ። ስለዚህ ማን ነው ማቄም ያለበት? ጌታ። ስለዚህ መያዝ አይፈልግም። የሚያደርጉትን አያውቁምና ይቅር በላቸው። ጌታ ነው ነፃ የወጣ፣ የተጎዳው እሱ ስለሆነ። You don't understand this kind of price ኢየሱስ የከፈለው እንጂ እኮ ምን አገባው ጌታ መስቀል ላይ ሆኖ ይቅር በላቸው የሚለው? የተጎዳ ስለሆነ ነዋ። የተወጋው እሱ ነው ምንም ሳያደርግ። ስለዚህ ኢየሱስ corrupt የሆነ ማንነት የለውም። He's pure። እንኳንና ኖሮ ሞቶ ይቅር ብሎ የሄደ ጀግና ነው። አሁን እኛ እኮ የምንለው ይቅርታ ማድረግ እኮ እነሱ ስለሚገባቸው አይደለም፣ እኛ መንጻት ስላለብን ነው። Come on, come on, no, they don't deserve እኮ፣ ባደረጉት ነገር deserve አያደርጉም። ታዲያ እነሱ deserve በማያደርጉት ነገር እኔ ለምን corrupt ሆናለሁ? I don't want ለምንድን ነው የምሆነው? ተጎድቻለሁ። አዎ ይቅር እላችኋለሁ። ለምን መያዝ አልፈልግም። ኢየሱስ ይህንን ነው ስራ የሰራው መስቀል ላይ። Isn't that powerful, guys? የሚያደርጉትን አያውቁምና ይቅር በላቸው። ምን እያለ ነው ኢየሱስ? ንጹሕ ሆኖ ነው የወጣው። እንዲጠበ ብሎ እኔ የመጨረሻ የከፈላት ዋጋ ነው የምትጥመኝ እቺ የሚያደርጉትን ምክንያት ቢኖረበት የተገደለበት ሳይሆን የተሰቀለበትን ሊከሳቸው ይገባል። ንጹሕ ሰው ምን አድርጎ ነው የተሰቀለው? ኢየሱስ ፍትህ ቢያስፈልገው ያ የወጉት ጊዜ መስቀል ያ ጊዜ ነበር ጥያቄ ማቅረብ የነበረበት። I'm pure ማለት ምን አገኛ? ትዝ ይላችኋል። እኔ ገደሙ የለውበትም የለውበትም ብሏል ጲላጦስ። የለውበት ኢየሱስም ኧረ እኔ እወዳቸዋለሁ እስቲ ይላል። እስቲ አሜን አሜን አሜን። በተገደልኩበት ሞት ዋጋ እንዲከፍሉ አልፈልግም እያሉ I'm pure ብሎ ሲል በአብ ፊት መቅረብ ያለበት perfect በግ ነው። ኢየሱስን የመጨረሻ perfect ያደረገው ያቺ ናት። እነሆ የዓለምን ኃጢአት የሚያስወግድ የማ በግ? የእግዚአብሔር። እግዚአብሔር ሊያቀርበው የተገባው ያ በግ ንጹሕ የሆነው በ forgiveness እንጂ እመኑኝ ማኖ የሚያስነካ ነበር ጌታን ማኖ የሚያስነካ ኃጢአት እስቲ በድለን ዋጋ ለመቀበል አያመንም። ሁላችን consequence is result እኮ ነው። ለበደላችሁት ነገር ላጠፋችሁት ነገር ብትቀጡ ምንም ማለት እኮ አይደለም። አይደለም እንዴ ቅዱሳን? የሚከብደው የቱ ነው? ንጹሕ ሆናችሁ ስትመጡ ይኸው የደም ስራችሁ ሁሉ ይነሳል። ምን አርጌህ ነው? ምን በድዬ ነው? Pride ውስጥ የሚከታችሁ ይሄ ነው። ምን ባጠፋ ነው?
አመድ አፋሽ ሆኜ፣ አበሻ ደግሞ ብዙ ተረቶች አሉት። አመድ አፋሽ ብቻ ማአት አሉ። ገብቷችኋል የምላችሁ ነገር ይሄ በትልቅ ምን ሆኜ የቱ ጋር አግኝቼ ቡና እንኳን እኔ ሆዴ እኮ ንጹህ ነው። አንድ እንትን እንዳሉ ማለት ነው። ሆዴ ንጹህ ነው ትላለች አንዷ ጧ እያደረገች ማለት ነው። እኔ እኮ ሆዴ ንጹህ ነው፣ ሆዴ ንጹህ ነው እና ለአባ ሄዳ ለነፍስ ለእንጀ ምንድን ነው የምትሉት ለነፍስ አባ አባ እኔ እኮ በቃ ሰው አንዴ ከተናገርኩ በኋላ ሰው ይበጠበጣል። ሆዴ እኮ ንጹህ ነው ስትል ልጄ ደማሚትም እንደዛው ነው አሏት። ደማሚትም እንደዛ ነው። አንዴ ፍርክስክሱን ካወጣ በኋላ እኮ በቃ ንጹህ ነው። አሁን ጥይት ከገደልህ በኋላ ንጹህ ነኝ ቢል እውነቱን እኮ ነው። ባዶ ነው ቀላ ነው የሚቀረው። ያልገባ bullet ኡ እኮ ነው የገደለህን። ገብቷችኋል የምለው ነገር? That's the most arrogant character ያለን ክፉ character ምን አድርጌ ነው የምትለዋ ናት። ለምንድን ነው ሊሰብረን ያልቻለው ቤተ ክርስቲያን ውስጥ? እስቲ ተመልከቱ። ምን አድርጌ ነው? ምን ሆኝ? ኢየሱስ ይህንን ያሸነፈልን። ክብር ሁሉ ለኢየሱስ ይሁን። አቅም ነበረው ምን አድርጌ ነው ለማለት፣ ግን ለዓለም የሚቀርብ መስዋዕት የሆነው ኢየሱስ የመጨረሻዋን ምድር ያለው የሚያደርጉትን አያውቁምና ይቅር በል። የኔ ኢየሱስ እማ እኮ ነው ጌታ፣ እማ እኮ ነው። He's not corrupt by any chance አልሰጣቸውም። ይሄ ደግሞ ኢየሱስን ነው perfect ያደረገው፣ ሰዎቹን አይደለም። በነገራችን ላይ የኢየሱስ ስራ እኛን ለማዳን convince ማድረግ ሳይሆን ማሳመን ነው ስራ ያለበት። የኢየሱስን ንጽህና ማመን አንተን አያነጻም። ልድገመው፣ በአማርኛ ልድገመው። ዮሐንስ ምዕራፍ 3 ላይ ታቸዋል። ከእግዚአብሔር እንደመጣ እናምናለን አለው አይደል? ኢየሱስ ዳግም ልትወለድ ያስፈልጋል አለ። ማወቅህ የኢየሱስ ንጽህና አያነጻም። ለዚህ የከፈለውን ዋጋ ወደ ህይወት ማስገባት እንጂ። ክብር ሁሉ ለኢየሱስ። ይህን ልተውላችሁ፣ አትፍሩት። ያለፋችሁትን ዘመን ነፃ አውጡ። የሞተ ሰዎች አሉ፣ ነፃ አውጡ። አጠገባችሁ አንድ ከተማ የሌሉ ሰዎች አሉ፣ ነፃ አውጡ። ልደውልላቸው አትችሉም፣ ያስፈራሉ። Still ነፃ መውጣት ትችላላችሁ። ልታናግሯቸው still ነፃ መውጣት ትችላላችሁ። ጌታ የተመሰገነ ነው። ይህንን one time አይደለም፣ life time ነው። ልጆቻችሁ ነፃ ለማውጣት ትዳራችሁን፣ ቤታችሁ ይህንን አጥብቀን ብንጸልይ የእውነት የእውነት ነፃ እንወጣለን። Corrupt ከሆነ ማንነት። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን፣ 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 ጌታ ይመስገን። ኧረ አሜን። በመድኃኒዓለም እንዲህ ስብሰባ አታድርጉት። አሜን አሜን። ጌታ ይመስገን። አሜን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ። እኔ በመንፈሳዊ ትምህርት ማምነው ነፃ የማያወጣኝ ከሆነ መረጃ ነው ማለት ነው። I need deliverance, guys. Every the word of God, the spirit and አይደል life አይደል ያለው ኢየሱስ። እኔ የምናገራችሁ ቃል መረጃ ነው አላለም፣ ህይወትም መንፈስም ነው ያለው። ጌታ ይመስገን። ጌታ ይመስገን። መረጃ ከሆነ እኮ already አለን እኮ። አሁን ኃጢአት እንደው መረጃ የሌለው አለ? እስላም በለው any religion መረጃ እኮ አለ። እኛ ስለ መረጃ አይደለም፣ ስለ አንድ ነገር መረጃ ሊሰጠን መጽሐፍ ቅዱስ አልመጣም፣ ነፃ ሊያወጣን እንጂ። So ስትማሩ spirit impart ካላረጋችሁ፣ ነፃ ካላወጣችሁ ትምህርት አይደለም ያ ነገር፣ ሃይማኖት ነው። መሮጥ አለባችሁ ከዛ ዓለም። እኔ ሰዎች ሲያወሩ ኃጢአተኝነቴን የሚያሳምነኝ ከሆነ bro አልፈልግም። ያው bro ስል ይገባችኋል። እሱ motivational ነው። አልፈልግም። አሁን አሊ ኃጢአተኛ ነው። Of course አውቃለሁ። አንተ ትነግረኛለህ። ስሰራ እኮ የለ። እኔ የምፈልገው deliverance ነው። ኢየሱስ እኔ የምነግራችሁ ቃል ህይወትም ነው መንፈስም ነው አለ። መረጃ ነው አላለም። ህይወትም ነው። ከዚ በፊት ነግሬያችኋለሁ። በጉን ካልበላነው እረኛውን ልንመስለው አንችልም። ልድገመው። በግም እረኛም አደለ ጌታ? በግም እረኛም እኮ ነው። በግ ሆኖ ካልበላነው የእረኛውን መልክ መምሰል አንችልም። ኢየሱስ ያንን ያስቀመጠልኝ ብሉኝ ያለው ተማሩኝ አላለም። በግ ሆኖ የመጣው በልተነው እረኛውን እንድንመስለው ነው። ያንን wisdom መጠቀም አለብን።
አዘርዋይስ ዊ ካንት። መንፈሳዊ ዓለም መብላት ነው። ደስ ይለኛል እኮ አይደል? እንዲህ ዮርዳኖስን ለመሻገር ከግብፅ ለመውጣት ይበላል ጎበዝ። New Testament እኮ powerful እኮ ነው። ብላው፣ ካልበላ አትወጣም ነፃ። ረጅሙን ጉዞ ለመጓዝ ኢየሱስ እንደዚህ አለ፣ ያንን ምድረ በዳ መሻገር ከፈለጋችሁ አለ ብሉኝ አለ ጌታ። So የእግዚአብሔርን ቃል ስንሰማ እየበላን ያለን እንጂ መረጃ እየተቀበለን አይደለም። So different። እኔ ሁሌ የምጸልየው ነው፣ ጌታ ሳስተምር ሰዎች ህይወትን እንዲካፈሉ እንጂ መረጃ እንዲሰሙ አምናት የእውነት to be honest። አሁን እናንተ ምን ብዬ ነው ስለ ኃጢአት ማስተምረው? ለምን እንፎጋገራለን? አሁን የኢትዮጵያን ሕዝብ ለኃጢአት ታስተምረዋል? እኛ እኮ በቡና መልክ በሲኒን የተሰጠን ያደግነው ራሱ።